ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ራይሃን በተሰኘው በሴቶች ፕሮግራም ስር ስለ ሴቶች ማህበራዊ፣ ኢኮኖሚያዊ እንዲሁም በዕለት ተዕለት እንቅስቃሴዎቻቸው ዙሪያ ትኩረት የሚሰጥባቸውን ርዕሰ ጉዳዮች አንስተን የምንወያይበት ሴትነት የተሰኘው ፕሮግራማችን ተጀምሯል። እንደተለመደው እንግዲህ በምዕራፍ 4 የመጀመሪያ ፕሮግራሞቻችን መጀመሪያ ላይ የተለያዩ ጥቅሶች አሉ። እነሱን አንስተን እንደ መግቢያ ተነጋግረንባቸው ወደ ዕለቱ መወያያ ርዕሰ ጉዳይ እንገባለን ማለት ነው። ያው ለዛሬ ደግሞ የመረጥነው ጥቅስ የመኖር ወርቃማ ዘዴ መቻቻል ብቻ ነው ይላል ማለት ነው። አንድ ታክሲ ላይ ያገኘነው ጥቅስና እስቲ በዚህ ጥቅስ ዙሪያ የተወሰነች ነገር እንበል።
ያው እውነት ነው አይደለ? ኑሮ ሁልጊዜ ከመቻቻል ጋር የሚያያዝ ነገር ነው። ሁሉ ነገር እኛ እንደፈለግነው እንዳለምነው ላይሆን ይችላል። አጠገባችን ያለውም ሰው፣ ዙሪያችን ላይ ያለውም ሰው እኛ እንደምንፈልገው ሁን ማለት ሁልጊዜ አስቸጋሪ ነው በጣም። ስለዚህ ያለን ብቸኛ ምርጫ ምንድን ነው? በመቻቻል ነገሮችን ማሳለፍ ነው ማለት ነው።
ሁሌ አሁን አንቺ የምትወጂው ሰው ራሱ እኮ የሆነ አንዳንድ ጸባዮቹ በጣም አይመችሽም እና ለሁሉም ለማይመችሽ ነገር የምትናገሪ ከሆነ ማንም ጋር አንድ ሰው ከአንድ ሰው ጋር መኖር አይችልም። እና ግዴታ ጥሩ ጎኑ ላይ ያተኮርሽ ከዛ በኋላ መጥፎ ጎኑ እንደውም የሚስተካከለውም በምክር ካልሆነ ደግሞ እየተቻቻሉ መኖር ነው እንጂ ምን ይሆናል ሁሌ life ሽ በቃ ሁሌ complain ማድረግ፣ መጮህ፣ ምንድነው መቆጣት ነው የሚሆነው፣ መጨቃጨቅ ነው የሚሆነው። ስለዚህ ሁሌ ምን ላይ ነው ማተኮር ያለብን? ጥሩ ጎን ላይ። ለምን አሁን ብዙ ጊዜ አዲስ ሰዎች ጓደኞችም ሊሆኑ ይችላሉ፣ ወይንም ትዳር ላይም ሊሆን ይችላል። መጀመሪያ ላይ ሰው ደስተኛ ነው የሚሆነው። ለምንድን ነው ደስተኛ የሚሆነው? ከመጥፎ ጎኑ የበለጠ ምኑ ነው የሚታየው? ጥሩ ጎኑ ነው። አሁን አንድ ሰውም ጓደኛ አሁን አዲስ ጓደኛ ሲያገኝ የሚስበው ምንድን ነው? አሁን አንዷ ደግነቷ ሊስባት ይችላል። ከዛ በኋላ ከእሷ ጋር ጓደኛ ትሆናለች። መጀመሪያ ደስ ግን ጊዜ እየሄደ የእውነት ጓደኛ ካልሆኑ እንጂ ይጣላሉ። ለምን? ጥሩ ጎኑን ትለምጂውና ምን ላይ ማተኮር ትጀምሪያለሽ? መጥፎ ጎኑ ላይ ማተኮር ትችያለሽ። እና ለዚህ ደስ የሚል ህይወት ለመኖር ግዴታ መቻቻል ያስፈልጋል። ያለበለዚያ በቃ ሁሉም እየተገናኘ ይለያያል ማለት ነው።
መቻቻል የሚባለው ነገር የሚመጣው ከሶብር ነው። አንዳንድ ሰው ያው እንደሚታወቀው ሶብር የሚባለው ነገር በሸሪያችንም የተመከረ ነገር ነውና አንዳንድ ሰው በጣም ልበሰፊ ነው ማለት እንዴት ነው ነገራቶችን እስከ ጥግ ድረስ በጣም የሚችል ሰው አለ። አንዳንድ ሰው ደግሞ በባህሪው እንዴት ነው ምንም አይነት ትዕግስትም የሆነ ይሄ መቻል መሸከም የሚባለውን ነገር የማይችል ሰው አለና ከዚህ አባባል የምንረዳው ምንድነው? የሰው ልጅ በአጠቃላይ ባለው social life ም ይሁን በእለት ተዕለት እንቅስቃሴውም ይሁን ከሰዎች ጋር ሙዓመላ በሚያደርግበት ነገሮች ላይ በጠቅላላ መቻል ወይም የሰዎችን tolerate አድርጎ ይሄ ተቻችሎ መኖር የሚባለው ነገር እንደ ኢትዮጵያዊነትም ስታየው የሆነ ሀገራችን አንድ እንደ እሴት ተደርጎ የሚያዝ ነገር ነው መቻቻል የሚባለው ነገር ማለት ነው። እና የተለያየ አይነት አለባበስ አለ፣ የተለያየ አይነት አመጋገብ አለ፣ የተለያየ culture አለ። አንዱ የአንዱን ተቻችሎ ነው የሚኖረው፣ አንዱ የአንዱን አክብሮ፣ አንዱ የአንዱን ለመልመድ ጥሮ እንደዚህ አይነት ነገሮች አሉና ያው እንደ ሀገርም ስታዩ መቻቻል የሚባለው ነገር ትልቁ ሚና ይጫወታል ማለት ነው። ክቡራትና ክቡራን ተመልካቾቻችን ወደ ዛሬ መወያያ ርዕሰ ጉዳይ ከመግባታችን በፊት ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን እንግዲህ የዛሬው የምዕራፍ 4 ክፍል 2 መወያያ ርዕሰ ጉዳያችን ደግሞ የሚሆነው ከያው እንግዲህ አሁንም ያለነው ረቢዕ ወር ላይ ነው። ባሳለፍነው ሳምንት መውሊድ በሁሉም አካባቢዎች በድምቀት ተከብሮ ውሏል ማለት ነውና ያው እስኪ ዛሬ ደግሞ የምናነሳቸው ስለ መውሊድ አንዳንድ ነጥቦች እናነሳለን። መውሊድ ሲከበር ምን ምን ነገሮች ማድረግ አለበት? አንድ ሰው መውሊድ ከማውጣቱ በፊት ምን ምን ነገሮችን ማወቅ አለበት? በአሁን ላይ እየተሰሩ ያሉ ስህተቶችስ፣ እነዛን ስህተቶችስ እንዴት ማረም እንችላለን? የሚሉትን እናነሳለን። በቅድሚያው ሙስመያ ወደ አንቺ ልምጣና አንድ ሰው መውሊድ ከማውጣቱ በፊት በቅድሚያ ምን ምን ነገሮችን ማወቅ አለበት የሚለው እናንሳ።
ጥሩ ጥያቄ ነው። አሁን ያው ጊዜው የጅህልና ጊዜ በመሆኑ ምናያለን እናትና አባት መውሊድ ማውጣት ይፈልጋሉ። ልጅ ግን ሁሌም ሳይሆን ግን አሁን ያለው የበዛው trend እንዴት ነው? ልጅ ደግሞ ይቃወማል፣ ሽርክ ነው ምን የሚለውን ማለት ነው። ስለዚህ መጀመሪያ አንድ ሰው መውሊድም ከማክበሩ በፊት ወይንም መውሊድም ማክበር ይፈልጋል፣ ግን እንዴት አከብራለሁ፣ በስንት ዋጋ ነው ደህና በሬ አግኝቼ ገዝቼ የሚለውን process ሳይሆን ማስጨነቅ ያለበት መጀመሪያ መውሊድ እንደሚቻል ማስረጃችን ምን ነው የሚለውን ጥልቅ እውቀቱ እንኳን ባይኖረው እንኳን ለልጆቹ ያክል ማስረዳት የሚችልበት፣ ልጆቹን እያስተማረ የሚያሳድግበት እውቀት ያስፈልገዋል። ማስረጃዎች በቁርአን አለ፣ በሐዲስ አለ፣ በዑለማዎች ንግግር አለ። አልሐምዱሊላህ ወንድሞቻችን ያው ሱና ቲቪ ላይ በሰፊ እያነሱትም ነው፣ የሚነሳ ነው ወደፊትም። ግን አሁን እዚህ ጋር አንድ እኔ መጥቀስ የምፈልገው ምን ይላሉ ሰውን ሲያወናብዱ ማለት ነው፣ ምን ብሎ ይጠይቋቸዋል? ረሱል ዓለይሂ ሰላቱ ወሰላም እንዴት ነው መውሊድን ያከበሩት ብሎ ይጠይቋቸዋል። ወይንም አቡበከር ረዲየላሁ አንሁ መውሊድ ቀን ምን አይነት ነገር ነው ያደረጉት ብሎ ይጠይቋቸዋል። ከዛ በኋላ ሰው ቀጥታ ምን ነው የሚመልሰው? ረሱል መውሊድ አላከበሩም፣ ናም አላከበሩም። አቡበከር መውሊድ አክብረዋል? አላከበሩም። የዛን የሚሏቸዋል ረሱል አላደረጉትም ማለት ነገርየው አይቻልም ነው። ቢቻል ኖሮ ረሱል ዓለይሂ ሰላቱ ወሰላም ያከብሩ ነበረ ይሏቸዋል። እና አሁን አንድ ሰው ያልተማረ ከሆነ ምን ይላል? እውነትም ረሱል ያልሰሩትን ስራ ለምን እሰራለሁ ብሎ ይተዋል። ለምን? በተለምዶ ማንን ነው የምንከተለው? ረሱልን ነው ዓለይሂ ሰላቱ ወሰላም። ናም ያው የተማረ ከሆነ ግን ምን ብሎ ነው የሚመልስለት? ረሱል ዓለይሂ ሰላቱ ወሰላም አንድ ነገር አለመስራታቸው ሐራምነትን አያመላክትም። ለምን? ረሱላችን ዓለይሂ ሰላቱ ወሰላም ብዙ ስራዎች አሉ መስራቱን እየፈለጉ እየወደዱ ለኡመታቸው ከመጨነቃቸው የተነሳ ይህን ነገር ብሰራ ኡመቶቼ ላይ ስራ ይበዛባቸዋል፣ ዋጅብ ይሆንባቸዋል ብለው ፈርተው ሚተውት ብዙ ነገሮች አሉ። ለምሳሌ አሁን ሁላችን የምናውቀው ታዋቂ ሐዲስ አለ። ምን የሚል? ኡመቴ ላይ ሲዋክ ዋጅብ ይሆናል ብዬ ባልፈራ ኖሮ ሁሌም ውዱእ ሊያደርጉ ሲሉ ሲዋክ ተጠቀሙላቸው ነበረ። አሁን ረሱል ግዴታ ነው አይደለም ያሉት። ሲዋክ እንኳን ሁሌ ተጠቀሙ ለማለት ራሱ ፈርተዋል ረሱል ዓለይሂ ሰላቱ ወሰላም። በሱና መንገድ ራሱ ሁሌ አድርጉ ብሎ ለኡመታቸው መናገራቸው ፈርተዋሉ። ለምን? እንደሱ ብላቸው በኋላ ነገርየው ማን ላይ ዋጅብ ይሆንባቸዋል? ኡመቴ ላይ ዋጅብ ስለሚሆን ስራ ይበዛባቸዋል። ረሱል ደግሞ ዓለይሂ ሰላቱ ወሰላም ሁሌ ምንድነው የሚፈልጉት? ለኡመታቸው ነገሮችን ማቅለል ነው የሚፈልጉት። እና በሌላ ሐዲስም እንደመጣው ምንድነው የተባለው? ረሱል ዓለይሂ ሰላቱ ወሰላም ሁለት አማራጭ ከተሰጣቸው ሁሌ ቀላሉን ነው የሚመርጡት። ሐራም እስካልሆነ ድረስ ቀላሉን ነው የሚመርጡት። ለምን? ለኡመታቸው ካላቸው እዝነት የተነሳ ኡመታቸው እንዳይቸገር በትንሽ ነገር እንዲገላገል ማለት ነው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ብዙ ምሳሌዎችን ልንጠቅስ ይችላል። ለምሳሌ አሁን ረመዳን ላይ የምናውቀው ታሪክ አለ። ከኢሻ በኋላ ረሱል ዓለይሂ ሰላቱ ወሰላም ተነስተው ሰላት ሲሰግዱ ኋላቸው የነበሩ ሰሐበቶች ከእሳቸው ጋር ጀማዓ ብለው ሰገዱ። በሁለተኛው ቀን እነዚህ ሰሐበቶች ለሌሎች ተናገሩ። ረሱል ዓለይሂ ሰላቱ ወሰላም ከኢሻ በኋላ ሲሰግዱ ቁጥራቸው በዛ አሉና ጀማዓ ሰገዱ። ሶስተኛ ቀን ላይ ሰው ሁሉ ተሰበሰበ ረሱል ጋር ሰለላሁ ዐለይሂ ወሰለም ጀማዓ ለመስገድ። ግን ረሱል የዛን ቀን አልመጡም። ለምንድን ነው ያልመጡት? መሰባሰባችሁን አቅ ነበር አሉ ረሱላችን ዓለይሂ ሰላቱ ወሰላም። ግን እቺም ሰላት እናንተ ላይ ዋጅብ እንዳትሆንባችሁ ስለፈራሁኝ ቀረሁባችሁ አሉ ረሱል ዓለይሂ ሰላቱ ወሰላም። እና ረሱል መውሊድ አላደረጉም የሚለውን ነገር ምንና አያመላክትም፣ ሐራምነቱን አያመላክትም ማለት ነው እንጂ ረሱል ያላደረጉት ነገር ሁሉ ሐራም ከተባለ ምንሰራው ስራ ሁሉ ሐራም ሊሆንብን ነው ማለት ነው። ለምን? ረሱል መኪና ተጠቅመዋል እንዴ? አልተጠቀሙም። ምንድን ነው ረሱል ዓለይሂ ሰላቱ ወሰላም አሁን ረሱል መውሊድ አከበሩ እንዴ አላከበሩም ሲለን ሐራም ነው ሲለን እኛ ምንድን ነው ማለት ያለብን? ረሱል ዓለይሂ ሰላቱ ወሰላም ቁርአን አትመዋሉ? አላተሙም። ረሱል ዓለይሂ ሰላቱ ወሰላም ጁምዓ ላይ ሁለት አዛን አድርገዋል አለ? መኪና ተጠቅሟል? አልተጠቀሙም። ስንት እኛ አሁን በዲናችን ላይ እንኳን ሁሌ የምንጠቀመው ነገራቶች አሉ፣ ግን ረሱል ዓለይሂ ሰላቱ ወሰላም ያልሰሩት ማለት ነው። ስለዚህ ግዴታ መጀመሪያ መውሊድ ሳናከብር በፊት ሁሉም ትንሽ አንድ ሐዲስ አንድ የቁርአን አያ ደሊሎችም ማለት ነው ማወቅ ይገባዋል። ለምን? ልጁንም ለማስተማር ማለት ነው ያኛውን ነገር።
ማሻአላህ። እስኪ እሙ መርየም አሁን ደግሞ ወደ አንቺ ልምጣና ያው መውሊድ ረቢዕ 12 ይከበራል። ከዛ በኋላ ደግሞ በተለያዩ ሀገራችን ክፍሎች ትላልቅ ሀሪማዎች ላይ በግለሰብም በምንም መውሊድ ይወጣል እና አንድ ሰው በግለሰብም ሆነ በግለሰብ ላይ የምናተኩርና አንድ ሰው መውሊድ ሲያደርግ በዛ መውሊድ ላይ ምን ምን ነገሮችን ቅድሚያ መስጠት አለበት የሚለውን ጉዳይ እናንሳ።
ቢስሚላህ፣ እንደተባለው መጀመሪያ እውቀቱ ላይ ትኩረት ብንሰጥ ጥሩ ይመጣል ማለት ነው። የምናደርግለትንም አላማ ምን እንደሆነ አስተካክለን ማሳወቅ ይኖርብናል። ስለዚህ ውዝግብ ያለበት issue ስለሆነ በተለይ በተለይ ደግሞ ጃሂሉ ዘንድ በጣም ብዙ ማምታቻዎች ስላሉ ለዛ ሰውም ማምታቻዎችን ግልጽ ማድረግ መቻል አንደኛ ለሱ ቅድሚያ መሰጠት ይኖርበታል ነው የምለው። ከዛ በተከተለ ግን መውሊድ ስናወጣ መጀመሪያ የምናወጣለትን አላማ ማወቅ ጥሩ ነው። ሁሉም መውሊድ የሚያወጣ ሰው ሲያወጣ ያው ለረሱል ውዴታ ተብሎ ነው የሚደረገው። እኛ ሀገር እስከ 2 ወር ይገፋል አይደለ እንደ ረቢዕ 12ም ቢሆን 2 ወር ድረስ መውሊድ የሚወጣባቸው አካባቢዎች አሉ። እስከ 4 ወር ወደ ሀረር እንዳየነው እስከ 4 ወርም ድረስ አንደኛ ሁለተኛ መውሊድ እየተባለ እስከ አራተኛው ወር መውሊድ የሚወጣባቸው ሁኔታዎች አሉ። እና የሀገራችን ታሪክ ዘንድ በምንመጣበት ጊዜ መውሊድ ረሱልን ለማውሳት ረሱል ማን ናቸው፣ ምን አይነት ሰው ነበሩ፣ ምን አይነት ታላቅ ነብይ ነበሩ የሚለውን ግንዛቤ የምንሰጥበት ትልቅ መድረክ ነው መውሊድ ማለት ማለት ነው። እና እሱ ብቻ ሳይሆን ደግሞ ታሪክ ላይ እንዳየነው የኢትዮጵያ ዑለማዎች እንደምን የያዙት ነገር ነበረ። ሐታ ኢልምን እንኳን ከአንዱ ወደ አንዱ ያወቀውን ላላወቀው እውቀት የሚቀያየሩበት ትልቅ መድረክም ነው ማለት ነው። ስለዚህ መውሊድን መጀመሪያ ረሱልን የምናሳውቅበት ስለ ረሱል ግንዛቤ የምንፈጥርበት ትልቁ መሳሪያችን ነው ማለት ነው። ለእኔ እንደዛ ነው የሚታየኝ። እንደዚሁም ደግሞ ከዛ አስከትለን ደግሞ መውሊድ በምናወጣበት ሰዓት በግለሰብ ላልሹ ማለት ነው እያንዳንዱ ሰው እስኪ እናስበው የረሱልን ማንነት አውቆ አብዛኛው ሰው ካየነው ያው ወደ መሐባው፣ ወደ ሀድራው፣ ወደ ድቤው፣ ሰደቃውን ወደ ማብላቱ ነው ትኩረቱ። ከመለስ ነው ግን የረሱልን ማንነት አውቀን ምናሳውቅበት መድረክ ከሆነ እንበልና የታደመውን ሁላ ረሱል ምን አይነት ታላቅ ነብይ እንደነበሩ ግልጽ የምናወጣበት ነገር ከሆነ ይሄ በጣም ትልቅ ትልቅ ስራ እየሰራ ነው ማለት ነው። ስለዚህ ማንኛውም ሰው ሲያደርግ መውሊድ ሲያወጣ መጀመሪያ ኒያውን አሳምሮ ያው ስታበይም ስታጠጪም ዚክሩም ሲባል የረሱልን የአላህን ውዴታ ለማግኘት ተብሎ ከተደረገ ትልቅ አጅርና እንደሚያስገኝለት ነገር ነው። እንደዚሁም ደግሞ ለዛ ሁላ ሰው ረሱላችንን ማስተዋወቁ በራሱ በዚህ ጊዜ በዚህ በጅህልና ጊዜ ረሱል ማንነታቸውን ማስተዋወቅ የእሳቸውን ውዴታ ሰው ላይ ልብ ላይ መጫር በራሱ ይሄ ትልቅ ስራ ነው የሚሆነው ማለት ነው።
እና ሌላም እንደ አንቺ እንዳልሽው ሆኖ ሌላ ሰው የሚዘነጋው ነገር አለ። አሁን ሁሌም እኛ ሰደቃም ስናደርግ ለሰው ኸይርን ስንሰራ ለአላህ ብለን እስከሆነ ድረስ ያኛው የምናረግበት ብር ምን መሆን አለበት? ሐላል መሆን አለበት። አሁን አንድ ሰው አጭበርብሮ በንግድ አጭበርብሮ ያመጣውን ብር ለረሱል ሙሐባ ብሎ መውሊድ ቢያደርግበት ምንም ጥቅም ልፋት እንጂ ምንም የሚያገኝ አይሆንም። ወይንም በሪባ ያገኘው ብር ከሆነ ወይንም ሰርቆ ያመጣው ከሆነ ወይንም ባለቤቱ ሳይፈልግ የወሰደው ብር ከሆነ ማለት ነው። እነዚህ ሁሉ በሐራም መንገድ የመጡ ብሮች ናቸው። ለዚህ አንድ ሰው የረሱል ዓለይሂ ሰላቱ ወሰላም በእውነት መሐባ ያለው እንደሆነ ሸሪዓቸውን ተከትሎ ነው መውሊድ ማድረግ ያለበት እንጂ ከየትም በመጣ ብር መውሊድ አድርጌ ተዋብ አገኛለሁ የሚለውን ነገር የለም። ለዚህ ብሩንም በሐላል መንገድ ማምጣቱን ማረጋገጥ ይኖርበታል።
ያው መውሊድ አወጣጥ ሲባል በሀገራችን ኢትዮጵያ ትላልቅ ሀሪማዎች አሉ። አብዛኞቹ ተርቲብ አላቸው። መውሊድ ላይ ሲባል አለው ረኢስ፣ የዱዓ ሰው፣ የሆነ ስነ ስርዓት በጣም አለው። ወደ ወሎ አካባቢ ምናምን በምንሄድበት ሰዓት እያንዳንዱ ሰው አህል አለው፣ ድቤ ምን እንደዚህ አላቸው ተርቲብ። መውሊድ ሲያወጡ በርዘንጀቱ ጋር እንደሚቀራ፣ ራምሳይቱ ጋር እንደሚጀመር ምን ምን አሉ፣ እነዚህ ተርቲብ አላቸውና ወደ ሀገራችን እንምጣና እንደ አጠቃላይ ያው ተርቲቡ እንዳለ ሆነ ያኛው ወደ ከተማው ደግሞ ስንመጣ ምን ምን ነገሮች ላይ ቅድሚያ ብንሰጥ ጥሩ ነው? ምክንያቱም እዚህ አብዛኛውን ጊዜ የሆነ ተርቲብ የሚባል ነገር የለውም። ብዙ ሞሊዶች ላይ የሆነ ሀድራ ብቻ የሚሆንበት ሰዓት አለ። አንዳንዴ ደግሞ ረዥም ሰዓት ዒልም ብቻ የሚሆንበት ሰዓት አለና ይሄን እንዴት ነው ማስኬድ ያለብን የሚለው?
ያው አስሉን ካየነው የሀገራችንን መውሊድ አወጣጥ ስናይ አብዛኛው እንግዲህ ያስጀመሩትም ፈሩን የቀደዱት ታላላቅ አሊም የምንላቸው መሻይኾች ነበሩና የእውነትም አንዳንዱን ካየን ስርዓቱን የጠበቀ ቅደም ተከተሉንም በትክክል ቁርአንና ሐዲስን አጣቅሰው ያስቀመጧቸው ነገሮች አሉ። ካየን መጀመሪያ ሲጀመር ምንድን ነው የሚደረገው?
ይሰበሰባል ሰው ያለሽን ነገር ባለን አቅም እንደየሀገሩ እንደ ባህሉ ሰደቃ ይወጣል ማለት ነው። ሰደቃ በሚበላበት ሰዓት ቢሆን ጥሩ የምንለው ምን አይነት ነው? ነቢያችን ዓለይሂ ሰላቱ ወሰላም ያወደሱት አይነት አበላል። ነቢያችን ዓለይሂ ሰላቱ ወሰላም ምን አይነት ምግብ ነበር የሚወዱት ተብሏል። የሚፈተፈት ስንል መረቅ ኖሮ ለምሳሌ አሁን በእኛ ሀገር ስናመጣው እንጀራ በወጥ ነው አይደለም የምንበላው። መረቅ ያለው የበዛለት አይነት ነገር ነበረ የሚወዱት። እና ይህ ስንል ምን ማለት ነው? የሚያዳርስ አይነት ምግብ ቢሆን ማለት የሆነ
የቅንጦት አይነት ባይሆን፣
አዎ ይሄ ለመቀማጠል ምናምን የምታረጊው አይነት ሳይሆን የሚያስተናግድልሽ የመጣውን ሁላ የሚመልስ አይነት ቢሆን ጥሩ ነው። ለምን መጅልሱ ላይ ሁሉም ይገኛል አይደለ እንዴ? ሀብታሙም ድሃውም ይመጣል ሁሉም እና ሁሉንም የሚያስተናግድልሽ አይነት አበላል ቢበላ ጥሩ ነው። አብዛኛው ቦታ ላይም የተለመደ የዚህ አይነት ነው እኔ እስካየሁት ድረስ ማለት ነው። እና ከዛ ከተበላ በኋላ መጀመሪያ ስታበይ እንደተባለው ኒያሽን አሳምረሽ የረሱልን ውዴታ ፈልገሽበት ማብላቱ ነው። ስታበይ ደግሞ ቅድሚያ የምትሰጪው ለምስኪኑና ለድሃው መሆን አለበት። ማንኛውም ሰደቃ ነይተን ስናደርግ ሙሕታጅ ለሆኑ ለሚያስፈልጋቸው ወገኖችሽ ማስቀደሙ ይወደዳል። አው የረሱል ውዴታ እስከሆነ ድረስ ሁሉም ይገኝበታል። ግን አንዳንድ መውሊዶች ላይ የምንታዘባቸው ነገሮች አሉ። ሀብታም ተጠርቶ ድሃው ምግብ የሚከለከልበት ሁኔታዎች ሁላ አሉ። ምግብ ጥየቃ ደጅ ለቆመው ሁላ የሚመነጫጨቁበት የሚባረሩበት አይነት ሁኔታዎች አሉ። እንደዛ ሳይሆን ለተገኘው ሰው በተለይ በተለይ ሙሕታጅ ለሆኑት ለምስኪኖች ማብላቱ ላይ focus ብናደርግ፣ ያው የአቅም ጉዳይ ነው እሱ አለ። ግን ስናደርግ ቅድሚያ የምንሰጠውን ነገር መለየት ጥሩ ነው። እንደዚሁም ደግሞ አንዳንድ ቦታ ላይ በጣም ቄንጠኛ የሆነ ነገር ይደረጋል። ማለት ከሱናውም ወጣ ያሉ ነገሮች መውሊድነቱን ይዘቱን ይስትና እንዴት ይሆናል ፉክክር አይነት ነገር እንዴት ነው ሰርግ ላይ ያለው ድባብ ይመጣል ማለት ነው። የማን ሰርግ አስናቀ አይነት ነገር እንደዛ አይነት ነገር ከተጀመረ መውሊድ ላይም አስቸጋሪ ይሆናል። ኒያ ከማበላሸት ውጭ ደግሞ ይዘቱን እያጣ ይመጣል። የእውነትም ሲሩንም አናገኝም እንደዚህ አይነት ነገር ሲኖር ማለት ነው። እና ብፌ ቁጭ ቁጭ ማለት ይሄ የፈረንጅ ባህል የሚቀላቀልበት ሁኔታዎች ስላሉ እንደዛ ማድረጉን ትተን ሱናውን ጠብቀን የሚያስተናግድልሽን ነገር በጀማ በቃ በረሱል አዳብ የሚበላበት ከይፊያ ቢፈጠር በጣም ጥሩ ይሆናል ማለት ነው። አስከትለን ደግሞ ምግብ ከተበላ በኋላ ሁሉም ምንድነው የሚደረገው? ሰብሰብ ተብሎ ቁርአን ይቀራል። ይሄ በጣም ጥሩ የሆነ ባህልም ነው። እንደዚሁም ደግሞ አጅሩንም የምናገኝበት ነገር ይሆናል ማለት ነው። ለብቻሽ የምታደርጊው ነገር ሳይሆን በጀማ ያሲንና ተባረክ ተቀርቶ ሌላም የተቻለ ነገር ቁርአኖች ተጨምረው የሚቀራው ነገር ይሄ በጣም ጥሩ ስርዓት ያለው ነገር ነው። ከዛ ተከትለን ስናይ ምንድነው የሚደረገው? የረሱላችን ሲራ ነው የሚቀራው። ይሄ በጣም በቃ ትልቁ ስራ እዚህ ጋር ነው ማለት ነው። ከመረገዛቸው ጀምሮ እስከ ውልደታቸው እንደዚሁም ደግሞ አኽላቃቸው ምን አይነት ነብይ ነበሩ የሚለው ነገር ይወሳበታል ማለት ነው። ከዛ በኋላ ነው ወደ ምኑ የምንሄደው፣ ወደ ድቤው ወደ ዚክሩ የሚገባው። ሌሊቱን ሙሉ ወይንም ደግሞ ቀኑን ሙሉ ነቢያችን ዓለይሂ ሰላቱ ወሰላም እያወደሱ መዋል ማለት ይሄ ታላቅ ነገር ነው። እና በዚህ አይነት ሁኔታ የረሱልን ማንነት አውስተን የምናልፍበት ከሆነ በጣም ጥሩ ይሆናል ማለት ነው። ስለዚህ በየሀሪማው በየሀድራዎቹም ያለው ነገር ጥሩ ሆኖ ሳለ አንዳንድ ደግሞ መስተካከል ካለበት ወይንም ደግሞ ከጊዜ ከመግፋት የተነሳ የተሸራረፉ ነገሮች ሲኖሩ ደግሞ ወደ አስላቸው የምንመልስበት ሁኔታዎች ካለ የእኛም ባህል በጥሩ ሁኔታ መውሊድን ይገልጻል ብዬ አስባለሁ።
ያው እሙ መርየም የጠቀሰቻቸው ነጥቦች አሉ። ያው እንደዚህ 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 ቢሆን ያው ከቁርአን ተጀምሮ በዚህ መልኩ ብሄዳለች። ያው እንዳለችው ደግሞ ሀሪማቸው ላይ የራሳቸውን ተርቲብ አላቸው። ብዙን ጊዜ መውሊድ ሲባል እንዳየሁት ከሆነ ትርምስ የሚከሰተው እዚህ ከተማ አካባቢ ላይ ነው እንጂ ወደ ክፍለ ሀገር ይሄ ወደ ገጠር አካባቢ ምናምን እድሉን ገጥሞኝ አንድ ትልቅ ሀሪማ መውሊድ የመገኘት እድሉ ገጥሞኝ እዛ ነበርኩና አለው ይሄ ተርቲብ፣ ይሄ ከተማ ላይ እንዳለው ይሄ የለም። እዛ በጣም ገርሞኝ ነው የመጣሁት። አለው በጣም ተርቲቡን የጠበቀ ነው። ተቀባዩ ራሱ የሆነ ስርዓት ያለው ነው። በጣም ስነ ስርዓቱን የጠበቀ ነው መውሊዱ ራሱ ማለት ነው። አሁን ከተማ ላይ ሀድራ ሲባል በጣም ጭብጨባ ይበዛል። እዛ ጭብጨባው ራሱ የሆነች ልስልስ ያለች ነች፣ አትሰማም። ሁሉም ትኩረት ወደ ዱዓ ነው ምናምን እና በጣም ደስ የሚል አይነት አከባበር አላቸው በየሀሪማዎቹ ላይ ማለት ነው። እና አሁን ኡሙ መርየም ቅድሚያ ቢሰጣቸው የተሻሉ ናቸው ያለችው ነገሮች አሉና እነዚህ ቅድሚያ ይሰጣቸው ያልናቸው ነገሮች ከምን ከምን አንጻር ነው የሚሉትን እናንሳ።
ከምግብ መጀመሩ ሰው ማብላቱ ምንድነው? ሰው መጀመሪያ ማስደሰት ስላለበት ሰው በደስታ የሚጀምረውን ነገር ያው ከዛ በኋላ ያለውን በደህና ይቀበላል ነው። ግን ያው ሳናስበላ እየተራቡ አሁን ደርስ እንስጣቸው ቢባል ብዙም attention ኣቸው ሀሳባቸው ሊሰረቅ ስለሚችል፣ ህጻናት ካሉ ደግሞ የበለጠ ቦታው ሊረበሽ ስለሚችል ያው ምግብ ማስበላቱ፣ ይሄን ስንል ግን ያው ማታ ከሆነ ወይ ከሰዓት የሚሆን ከሆነ ነው እንጂ ያው ጠዋት ከሆነ ትንሽ ሊያስቸግር ይችላል። ብቻ ምግብ የተባለበት ምክንያት ለዚህ ነው። መጀመሪያ ሰውን ማስደሰት ማስተናገድ፣ ከዛ በኋላ ደግሞ ቁርአን የተባለበት ምክንያት ምንድነው? ያው ነገሮች በቁርአን ሲጀምሩ በረካ አላቸው። በጀማዓ ቁርአን ሲቀራ ምን ይሆናል? በረካ ይወርዳል። ለዛ ነው በቁርአን ይጀምር የተባለው። ከዛ በኋላ በረካውን ሲሩን ካገኘን በኋላ ዋና የረሱል ዓለይሂ ሰላቱ ወሰላም ታሪክን ማወቅ ስለሆነ፣ የተፈለገበትም ረሱልን ማውሳት ስለሆነ፣ ረሱል ታሪካቸው ሳይወሳ ቀጥታ ወደ ድቤው የሚገባ ከሆነ ሰው ምንድነው የዛኔ ነሻጣ ስለሚኖረው ዚክሩ ላይ የሚባል እንትኑ ግጥሞቹ ራሱ ሰው attention አይሰጠውም። ዝም ብሎ አዝማቹን ብቻ እያለ ነው እንትን እጅ የሚመታውና ለዚህ ግዴታ ከሱ በፊት ገና ሰው ሳይደክመው ምኑ መሆን አለበት? የረሱል ዓለይሂ ሰላቱ ወሰላም ታሪክን ማሳወቅ አለብንና ይሄም ሲሆን ያው ሁሌ ደርስ እኮ ማይመላለስ አለ፣ መውሊድ ብቻ የሚወድ አለ። የዛኔ በዚህ አጋጣሚ ይሄኛውን ደርስን ይሰማል ማለት ነው። ለዚህ ነው ይሄ ተርቲብ የተሰጠው። ከዛ በኋላ ሰው ሁሉ ያው ወደ ረሱል ዓለይሂ ሰላቱ ወሰላም መሐባ ወደሚገልጽበት እንትን ወደ መንዙማ ይገባል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሴትነት ፕሮግራማችንን ነው። ካፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችንን ነው። እንግዲህ ለዛሬ መወያያ ርዕሰ ጉዳይ አድርገን የመረጥነው አንድ ሰው መውሊድ ከማውጣቱ በፊት ምን ምን ነገሮችን ማወቅ አለበት፣ በመውሊድ ቀንስ ምን ምን ድርጊቶች ቅድሚያ ይሰጣቸዋል የሚሉትን ጉዳዮች ከረፍት በፊት ስናነሳ ቆይተናል። አሁን ላይ ደግሞ ያው ከረፍት በፊትም ጠቅሰነዋል፣ ከትላልቅ ሀሪሞች ውጪ ማለት ነው መውሊድ አከባበር ላይ ሰፊ ማለት ለሁሉም ሰው የሚታዩ ግልጽ የሆኑ ትላልቅ ክፍተቶች አሉና እነዚህ ክፍተቶች ምን ምንድን ናቸው የሚሉትን እስኪ ኡሙ መርያም አንድ ሁለት እናንሳና።
ያው አንዳንዴ ነገሩ ጥሩ ሆኖ ሳለ፣ ኒያችን ጥሩ ሆኖ ሳለ ደግሞ የሚኖሩ ክፍተቶች ወይ ደግሞ የሚፈጠሩ ክፍተቶች ይኖራሉ። በመዘናጋትም ይሁን ወይ ደግሞ ያው ጊዜ እየሄደ ሲመጣ፣ ኢልም እያነሰ ሲመጣ ነገሮችን ትኩረት ሳንሰጣቸው እየተሸራረፉ የሚመጡ ነገሮች አሉ እና መውሊድ ላይ ብዙ የምንታዘባቸው አንዳንድ ነገሮች አሉ። እንዳልሽው ወደ ከተሞቹ ላይ በተለይ ብናተኩር የምንታዘባቸው ነገሮች አሉ። እነዚህ ነገሮች ያው መቃወም ለሚፈልገውም ሰው እድሉን በጣም የሚከፍቱ ነገሮች ስለሆኑ አንስተናቸው ብንጠነቀቃቸው በሚል ነው። በተለይ በተለይ ሴቶቹ ጋር ስንመጣ የምናስተውላቸው ነገሮች አሉ። አንደኛውና ትልቁ ብዬ ላነሳ የምፈልገው አለመሰተር ሊሆን ይችላል ማለት ነው። አለመሰተር ስንል አንዳንድ ቦታ ላይ ሴቱ ራሱ ሲገኝ፣ መውሊዱ ላይ ሲገኝ ሂጃቡን ራሱ አስተካክሎ በማያደርግበት ሁኔታ፣ አለባበሱ ኢስላማዊ ይዘቱን በጣም በሳተበት ሁኔታዎች የሚሆኑበት አጋጣሚዎች አሉ። አለባበስ ስንል ጊዜ ያው እንዲያውም አንዳንዴ ይገርመኛል። ማለት ሴት ልጅ ስትወጣ ተብሏል አይደለ እንዴ? አይን በማትስብበት ሁኔታ ነው ሸሪዓው ያዘዘው። መውሊድ ሲባል ደግሞ የረሱልን ውዴታ የሚገለጽበት፣ እሳቸው የሚወሱበት፣ በጣም አደብ የሚያስፈልግበት ቦታ ሆኖ ሳለ በጣም ከመስመር የወጣ አይነት አለባበስ ስንል ቅልጥም ክፍት ሆኖ ወይ ደረት ክፍት ሆኖ ወይ እጅ ክፍት ሆኖ ሐታ ሂጃቡን ራሱ በትክክል ሳይታሰር ይመጣል። ይባስ ብሎ ደግሞ አሁን አሁን ቅርብ ጊዜ ወዲህ ማስተዋል የጀመርናቸው አይነት ነገሮች አሉ። በ group በ group አንድ አይነት ልብስ ለብሶ ከሩቅ አይን የመሳብ አይነት ነገር አለ። ይሄ በጣም ትኩረት ተሰጥቶት ልናስወግደው፣ ሙሉ ለሙሉ ልናስወግደው መስራት ያለበት ነገር ነው ማለት ነው። ሴት ልጅ ሐታ ወንዶች ባሉበት መጅልስ ላይ ሊሆን ይችላል እና ይሄ እክትላጥ የሚለው ነገር እንዳይፈጠር ከተቻለ ከተቻለ እንዲያውም ሲታራ ተደርጎ ወንዱ ሴቱን በማያይበት ሁኔታ ቢደረግ በጣም ጥሩ ይመጣል ማለት ነው። ሌላው ደግሞ ምንድነው ድምፅ ማለት፣ ድምፅ ስንል የሚረብሽ አይነት ድምፆች ይስተዋላሉ። ወንድ ባለበት ቦታ ሴት ሲኖር አጅነብይ ወንዶች ስለሆኑ ሐታ ማሰማት የሌለብሽ ድምፅሽን ማጥፋት ከቻልሽ እንዲያውም ዝም ማለት ሁላ ጥሩ ነው። ግን ያው የመሀባ ነገር ነው ይባላል። እናቶች እልልታ ይሄ የተለመደ ነገር ነው፣ የደስታ ነገር ነው። ይሄ እንዳለ ሆኖ ግን ወደ ጩኸት ይሄ ሰርግ ላይ የምናያቸው አይነት አዎ ማፏጨት ሐታ አሁን አሁን ላይ በጣም እኔም አፍራለሁ።
ፉጨት፣
ሴቶቹ ጋር ነው በጣም እንዲያውም ከወንዱ ይልቅ ሴቱ ጋር እየባሰ መጥቷል።
እነሱ ናቸው የሚጮሁት።
አዎ እና ይሄ ነገር በጣም ትኩረት ሊሰጠው ይገባል። ማለት መስመር ከማለፉ በፊት ድንበር ምንድነው ቀይ መስመር ሊሰመርለትና ስርዓት ልናስይዘው ይገባል። ትልልቅ ሰዎችም መጅልሱ ላይ ይኖራሉ። እነሱንም በጣም ክብራቸውን መንካት ነው። እሱ ብቻ ሳይሆን ረሱልን ብለን በተሰበሰብንበት ቦታ ሁላ የዚህ አይነት ጋጠወጥ ስራዎችን መስራት ደግሞ የእሳቸውንም ክብር መንካት ስለሆነ በተቻለ መጠን አደብ በተላበሰ መንገድ መደረግ ይኖርበታል ማለት ነው። ከዛ በኋላ ደግሞ ድምፅ ያልነው እንዳለ ሆኖ ደግሞ አንዳንዴ ደግሞ እንቅስቃሴዎች አሉ። ሴቱ ማለት አደብ ባለው መንገድ ቢደረግ ጥሩ ነው። ሁሉም ነገር የድቤው ሰዓት ምንድን ነው ዘፈን ቀረሽ አይነት ሐረካቶች ማሳየት ይሄ ተገቢም አይደለም ማለት ነው። ስለዚህ ሁሉንም እስላማዊ አደብ ባለው መንገድ ብናደርገው ጥሩ ይመጣል ማለት ነው። ሴቶቹ ጋር ይሄ ነገሮች ይስተዋላሉ። ወንዶቹ ጋርም አለ አይደለ እንደምንታዘባቸው ነገሮች አሉ። እንዳልነው ፉጨት አይነት ነገር፣ እንደዚሁም ደግሞ መገፋፋት ወንዶቹ ጋር በጣም የምናነሳው መገፋፋት ሲባል እዛ ቦታ ላይ ትልቅ ሰው ይኖራል። ሐታ ጁምዓ ላይ እንኳን ትከሻ አትተላለፉ ተብሏል አይደለ? እንዴ ለሰላት ለተቀመጠ ሰው ረሱልን ብሎ የተሰበሰቡበት ቦታ ላይ ደግሞ ሌላውን አዛ በምናደርግበት ሁኔታ ምንም ነገር መፈጠር የለበትም፣ መከሰት የለበትም። እና ወንዱም ሲባል አካባቢው ላይ አጠገቡ ላይ ያለውን ትልልቅ ሰውም አገናዝቦ አደብ ባለው ሁኔታ ታድመን ብንለያይ ለሁሉም ሰው ጥሩ ይሆናል። እንደዚሁም ደግሞ ለሌላውም ማለት ነው የሚስበው አይነት ነገር መሆን ይችላል ማለት ነው። እና በአጭሩ አደብ ባለው መንገድ ቢደረግ፣ ለምን አሁን አሁን እንትኑን እያጣ መጥቷል፣ አደቡን እያጣ አደቡን እያጣ መጥቷል።
ከመስመር እየወጣ መጥቷል።
እንደዚሁም ደግሞ መድረኩ የእንትን መድረክ አይደለም ማለቴ ይሄ የጭፈራ አይነት መድረክ አይደለም። መውሊድ ማለት ረሱልን የምናከብርበት መድረክ ነው። ስለዚህ እሳቸው ባዘዙት መንገድ እሳቸው ባዘዙብን በወደዱት አይነት ተሰብስበን በወደዱት አይነት ብንለያይ የተሻለ ይሆናል ማለት ነው።
ግን እዚህ ጋር ግፍ ያልሽው አሁን እኔ ወንዶች ጋር ብቻ አይደለም ያስተዋልኩት። አሁን በተገኘሁበት ቦታ በጣም የሚያሳዝን ነው። አሁን ልጅ ራሱ አዝላ አይነሱላትም። ያው ሞሊድ ቦታ እናውቃለን፣ ብዙ ጊዜ ቦታ ይጣበባል። ወይንም ትልቅ ሰው እያዩ ራሱ ማለት ነው በቃ አይነሱም። ትልቅ ሰው ይቆማል፣ ወጣቶቹ ወንበር ላይ ይቀመጣሉ። እንደዚህ አይነት ነገር አለ። ወንዶች ጋር ብቻ ሳይሆን ሴቶች ጋርም በጣም ግፊያ አስተውያለሁ። ሌላ ይሄም ከመጋፋቱ ሌላ ደግሞ በጣም እኔ እንትን የሚለኝ ለራሴም በጣም የሚከብደኝ ነገር አንዳንዴ ሰላት ራሱን ይረሱታል። በቃ አሁን ሁሉም እያልኩኝ አይደለም፣ ግን ምንድነው አንዳንድ ሰው ጋር የምታስተውየው ሀላስ ዙሁርን ይረሱታል፣ ከጠዋት ጀምሮ አስርም ይረሳል፣ ማታ ከሆነም በቃ ሰላቱን ይረሱታል። እና ለዋጅብ ላልሆነ ነገር ዋጅብን ነገር መተው እንዴት ነው? እዚህ ጋር እኮ ለአጅር ብለን ለረሱል ዓለይሂ ሰላቱ ወሰላም ውዴታን የእሳቸውን እሽቅ ለማስታወስ ተብሎ ነው ሰው የሚሰባሰበው። ግን አንተ ረሱልን እወዳለሁ እያልክ እንዴት ረሱል ዓለይሂ ሰላቱ ወሰላም የማይፈልጉትን ነገር ትሰራለህ? ረሱል እኮ ዓለይሂ ሰላቱ ወሰላም እዚህ ቦታ ላይ ቢኖሩ ይሄን ማንን አስቀድሙ ነው የሚሉት? ሰላትን ነው። ለምን ዑመር ረዲየላሁ አንሁ ምንድን ነው ያሉት? ታሪኩ ሰላት አሉ። ታሪኩ ሰላት አንዲት ሰላት ራሱ የተወ ሰው የአላህ እሳት ይገባዋል አሉ። አንዲት ሰላት ሙሉ በሙሉ ማይሰግድ አይደለም። እና ይሄ በጣም እንትን ነው፣ በጣም አስነዋሪ የሆነ ነገር ነው። ቅድም እንደተባለው ራሱ መውሊድን ለሚቃወሙ ሰዎች የበለጠ ምን ማብዛት ነው ለነሱ ማስረጃ ማብዛት ነው። እና የሰላት ነገር አደራ
ሱና እናገኛለን ብለሽ
ግዴታውን መተው ምን መሆን ነው ያለበት? እዛ ጋር ቢቻል ሰዓቱ ሲሆን አንዴ አቋርጦ በጀማ ቢሰግዱ እንዴት ጥሩ ይሆናል፣ እንዴት ደስ ይላል፣ ተዋቡንም ያገኙታል ማለት ነው እንጂ ሰላት እስከ መተው ድረስ። ከዛ በኋላ ደግሞ አንዳንድ ቦታ ምን አለ በቃ ኢሽቅ ያዛት ምናምን ይባልና ሂጃባቸው እስከሚወልቅ ድረስ በቃ እንትን ሚጥሉ አሉ። ሂጃብ ሳይለብሱ ራሱ እኔ አንዴ መውሊድ ተብሎ በቲቪ ነው ያየሁት። በጣም ነው የደነገጥኩት። ሂጃብ ሳይለብሱ እና መውሊድ ያደርጋሉ። እንዲሁም ምንድን ነው በቃ መውሊድ ከተባለ የሆነ ቦታ እንደሰማሁት መውሊድ ከተባለ ለሰላት አይነሱ ለምን አይነሱ፣ ወንዱም ሴቱም አንድ ላይ እንደዚህ እንደዚህና እንደዚህ እንኳን ተለያይቶ አይቀመጥም፣ አጠገብ ላጠገብ። አሁን በዲናችን እኮ ኢኽቲላጥ ተብሎ ተላሱቅ ካለ የአጅነቢ ወንድና የአጅነቢ ሴት ሰውነታቸው እንደዚህ ለረዥም ጊዜ ተጠባብቆ የሚቀመጡ ከሆነ ሐራም ነው፣ አይቻልም። በእንደሱ ሁኔታ ቁጭ ብሎ ማለት ነው ለሰላት ሳይነሱ ምን ሳይሉ መውሊድ የሚያደርጉ አሉ። አኪድ እነዚህ እንደዚህ በስህተት መንገድ ማድረጋቸው መውሊድ ምን አያደርገውም፣ ሐራም አያደርገውም። አሁን አንድ ሰው ልበላቸው አንዲት ሴት ጸጉሯን ከፍታ ሰላት ብትሰግድ ሰላት አይሆንም እንላለን፣ ሐራም ነው እንላለን? አንልም። የእሷ ስራ ነው መጥፎነቱ ማለት ነው። ይሄም የእነሱ ስራ ነው መጥፎነቱ። እና ይሄን ማስተካከል አለባቸው። ሌላ ደግሞ በጣም እንዴት ነው መውሊድ ላይ ተዋብን የሚያሳጣን በል ኃጢአት ውስጥም የሚከተን አንዳንድ ስራዎች አሉ ከዚህ ሌላ ማለት ነው። እሱም አላህን ሱብሓነሁ ወተዓላ ሲዘክሩ፣ ረሱልን ዓለይሂ ሰላቱ ወሰላም ሲዘክሩ ያው የአረብኛ ሐርፍ ላይ ብሶ ሐርፎችን በትክክል አለማውጣት ወይንም መጎተት የሌለባቸው ቦታ መጎተት። አንዳንድ ቦታ በጣም ማዕናው በጣም ነው የሚቀየረው። ለምሳሌ አሁን አንዳንድ ቦታ ላይ አረብኛ ማለት ነው እንትን ነው በጣም ሰፊ ቋንቋ ስለሆነ ትንሽ ለውጥ ማዕናው ሙሉ በሙሉ ይቀይረዋል። ለምሳሌ አሁን ያ ረሱለላሂ ሲባል ሀኡ መጎተት የለበትም። አሁን ያ ረሱለላሂ ትርጉሙ ምንድን ነው? የአላህ መልእክተኛ ሆይ ለማለት ነው። ግን ያ ረሱለላሂ ብሎ ከጎተቱት ምን ይሆናል? ላሂ ማለት ይሄ ዘፈን የሚያደርጉ ሴቶች አሉ አይደለ? ወደሱ ትርጉም ይቀየራል። ትርጉሙ ከምን ወደ ምን እንደተቀየረ እዩ። ከአላህ መልእክተኛ የሚለውን ወደ ሌላ ማይሆን ብልሹ የሆነ ትርጉም ይሰጠዋል ማለት ነው። ወይንም በጣም የተለመደው ለምሳሌ አሁን ሶሊ ስንል ላምን መጎተት የለብንም። ሶሊ ብለን ስንጎትት ወደ ምን ይቀየራል? ወደ ሴት ልጅ ነው የሚቀየረው የሚሰጠው ትርጉም ማለት ነው። እና አላህን እንደ ሴት አድርገን ነው ኺጣብ እያደረግን ይሆንብናል። እንደነዚህ አሁን ሷድን በሲን መቀየር፣ አሁን ሶሊ ለማለት ሰሊ ማለት አሁን ይሄ ሐርፎቹ ሲቀየር አንደኛ ትርጉም ይቀየራል ወይ ትርጉም ይበላሻል፣ አጅርም አይገኝበትም። ወደ ምንድን ነው የሚያስገባው? ወደ ኃጢአት ራሱ የሚወስደው ነገር ስለሚኖር አጅር አገኘሁኝ ተብሎ ይሄ ሁሉ ብር ወጥቶ ግን ዚክሩ ላይ ዜሮ ከሆነ እንዴት ነው? ለዚህ ሐርፍ ላይ በጣም በጣም ትኩረት መሰጠት ይገባዋል። ዝም ብሎ ምንድነው ሞሊድ ሆኖ እጅ አጨብጭቦ ድቤ መምታቱ ሳይሆን የምናደርገው ነገር ትክክል ከሆነ የሸሪዓ መሰረት ከሌለው ያው መልፋት እንጂ ምንም ጥቅም አይኖረውም።
አንዳንድ ቦታዎች ላይ እንደውም ሷድን በሲን የመቀየርም ነገር አለ። ከዛ በተጨማሪ ደግሞ አንዳንድ ግጥሞች አሉ ማለት ያው ትላልቅ መሸይኾች የሰሯቸው ከነሱ ውጭ አሁን ለምሳሌ እዚሁ ወጣቱ እርስ በራሱ የገጠመው ምናምን ነገሮች አሉና አንዳንድ ግጥሞችን ስንል በጣም ጥንቃቄ ይፈልጋሉ። ምክንያቱም የሆነ የማይባሉ አንዳንድ ነገራቶችን የሚባልበትም ሁኔታ አለ ወጣቱ ዘንድ ነው ይሄንን እና የሆነ የማይባሉ አንዳንድ ግጥሞችን የሚባሉበት ጊዜ አለ። ይሄ እንዴት ነው ቢማዕና በሌላ ማዕና ከላይ ይሄ አላህን የሆነ አንዳንዴ ሁላ ሳናስተውላቸው ቦታ የሚገልጹ ሁላ የሚባሉበት ጊዜ አለ እና እንደዚህ አይነት ነገሮች ላይ መጠንቀቅ አለብን።
አዎ ግጥሙ ምንድነው ከሸሪዓ ጋር ይሄዳል ወይ የሚለውን ነገርም የተጻፈ ሁሉ እኮ ትክክል አይደለም አይደለ? ለዚህ ግጥሞችን ራሱ ምን እንደሆኑ ከሸሪዓ ጋር ይሄዳሉ የማይሄዱትን መተው ማለት ነው። እንደሱ መደረግ ይኖርበታል።
ሁሉም ነገር ከማድረጋችን በፊት ኢልም ይፈልጋል ያልነው ለዚህ ነው። ለምን ኢልም ያለው ሰው ከሆነ ወይንም ደግሞ እውቀቱ ካለሽ ምን ላድርግ፣ ምን ቢል ምን ቢባል ይፈቀዳል፣ ምን ቢባል ደግሞ ወንጀል ውስጥ ያስገባኛል የሚለውን ለይተን እናውቃለን ማለት ነው። ስለዚህ ለዚህ ሁላ ቁልፉ ይመስለኛል ኢልምና ኢልም ብቻ ነው።
አሁን የተጠቀሱት ነገራቶች እንዳለ እንደ mistake አድርገን ወይንም መውሊድን የማያከብሩ ሰዎች ለእኛ ላይ ማስረጃ አድርገው የሚጠቀሙብን ነገራቶች ከምን ከምን የመጡ ናቸው ብለን ስናይ፣ አንድ መውሊድን የምናከብረው ወይንም መውሊድ የምናወጣው ለምንድን ነው ማለት ምን ፈልገንበት ነው የሚሉት ነገሮችን ሁላ ጥያቄ ምልክት ውስጥ የሚከቱ ናቸው። አሁን በብዛት እኔ የሚያስተዋልኩትም ትላልቅ መሻይኾችም ሲማረሩ የምሰማው ከተማ ላይ ይሄ ማለት እዚህ አዲስ አበባ ላይ እኔና መውሊድ ሲከበር መሄድ የማይፈልጉ ሁላ መሻይኾች አሉ። ለምን? የሴቶችን ጩኸት ጥላቻ ማለት ነው። የሆኑ ሸህ አንዴ መድረክ ላይ ወጥተው ንግግር እያደረጉ ኧረ ሴቶች ዝም በሉ ይላሉ ማለት ነው። በተለይ ደግሞ specially ኢልም ይሄ ደርስ የሚባለው ነገር ሲጀመር አላቸው የሆነ ነገር በቃ ወላሂ በጣም ነው የሚያናድደው። ደግሞ የትላልቅ ሰው ቀልብን መስበር ነው። ከዛ በተጨማሪ ደግሞ እኛ ለእነሱ ቀልብ መጠንቀቅ ሲገባን ጭራሽ እነሱን ቀልብ ሰብረን እና በጣም የሆነ የሚደብር አይነት ነው። መሻይኾች ሲጀመር እንዲሁም እንዲሁ ናቸው። ሴት የሚፈሩም አሉ አይደለም እንደ ሴት ድምጽ ጮሆባቸው ምናምን ኧረ ዝም በሉ እየተባለ ጭራሽ ይብሳል ማለት ነው። ከዛ በተጨማሪ ደግሞ ይሄ ዝላዩ ምኑ ይሄው እኔ እንጃ የሆነ ኡሙ መርየምም ጠቅሰዋለች አሉ የሆነ ሸሪያውን የጠበቀ ተርቲብ እኮ አለው። ሁሉም ነገር ሸሪያው ያላስቀመጠው ነገር የለም። ምን ይላል የሚለውን ነገር መለስ ብለን ማየት አለብን። ከዛ በተጨማሪ ግን መውሊድን የምሄደው ምን ፈልጌ ነው የሚለው ነገር ሁላችንም ጋር ጥያቄ መሆን መቻል ያለበት ነገር ነው። እገሊት ስለሄደች ነው የምሄደው ወይንስ የምር እዛ ሄጄ እዛ ቦታ ላይ ሄጄ የምር በቃ ሱናውን ሀይ ለማድረግ ነው፣ የምር እዛ ቦታ ላይ ሄጄ ሀጃ ላውጣበት ነው ወይ የምር አጅሩን ፈልጌ ነው ወይ የሚሄደውን ነገር ማለት ሁሉም ሰው ጋር ጥያቄ ምልክት ሊሆን ይገባል እንጂ እገሊት ስለሄደች እሷ ከሄዳማ እኔ እንዴት እቀራለሁ አይነት መሆን የለበትም። ከዛ በተጨማሪ ደግሞ መውሊድ ሲባል ሁሌ ሀድራ ብቻ አይሆንም፣ አለው ተርቲብ የራሱ ዒልም መተዋወስ የሚባል ነገር አለ። ምክንያቱም የአኼራ ጉዳይ የሚነሳበት ቦታ ስለሆነ እዛ ቦታ ላይ በተቻለ መጠን ሁሉንም ተርቲቡንም ጠብቆ ሲደረግም ቁጭ ብለን በጥሞና መከታተል የሚባል ነገር አለ። ከዛ በተጨማሪ ግን ሴቶች ጋር ከጭብጨባ አንስቶ እስከ ሁሉ ነገር በጣም መጠንቀቅ አለብን። ምክንያቱም ብዙ መሻይኾችም ይሄን እንደ complain እያቀረቡት ስለሆነ ማለት ነው። እና ይሄ በጣም ከባድ ነገር ነው። ሴቶች አሉ እዚህ መውሊድ ላይ አልገኝም እስከሚባል የመድረክ መውሊድ ላይ እንኳን ማለት ነው። እና በተቻለን መጠን ደግሞ ሀድራ እንኳን ሲባል ወደ ወንዶች ወጣ ብለን ወንዶች ሊሆን በሚችሉበት ሁኔታ ሳይሆን ገባ ብለን ሰተር ድንኳን እያለ stage ሊወጣሉ። ወላሂ
አሁን ላይ እንዲያውም እንትን ሆኗል አይደለም? መውሊድ ወጣቱ ዘንድ መገናኛ የሆነ ከስንት አንዴ የተጠፋፉ ጓደኞች የተነፋፈቁ ምናምን መገናኛ ተደርጎ ሀታ እዚህ ጋር ዚክር እየተደረገ የረሱላችን የአላህ ስም እየተነሳ ዝም እንኳን ማለት አይችሉም። በቃ አሁን ምንድነው what's new አለ አይደለም? በቃ መፈታፈት ወሬው ራሱ በራሱ የሚያደክምበት ሁኔታዎች አሉ። እሱ ብቻ አይደለም፣ አላህ ይጠብቀን። ወንድና ሴት እዛ ጋር ደጅ ላይ ወጣ ብሎ ቆሞ ስንት የሚያስጠላ ነገር እያየን ነው። ለዚህ አይነት ነገር በተቻለ መጠን መንገድ ባይከፈት፣ ሰውም ይህን ነገር አውቆ ቢርቀው። እሱ ብቻ አይደለም፣ ድሮ ድሮ እኮ የሚያስጠላ ነገር ሲታይ አዋቂም ሲቆጣሽ ትልቅም ሰው እረፊ ሲልሽ ታርፊ ነበረ። አሁን ላይ ግን በጣም እንትን በዝቷል። ማለት ትልልቅ ሰዎችም በቃ ተስፋ ቆርጠው እንዳልሽው ዝም ማለት ነገር እየመጣ ነው። ለዛም ነው ይመስለኛል በጣም ጋጠወጥ የሆነ ነገር እየበዛ እየመጣ ያለው። ስለዚህ መውሊድ ሲባል እንዳልሽው የምር የምንገኝለት ምክንያት ምንድን ነው? የአላህን ውዴታ ለማግኘት የረሱላችንን መሐባ ለማግኘት ከሆነ ቦታው ላይ ታድመሽ ፕሮግራሙን በትክክል ስታገኚ ወይንም ደግሞ ዚክሩንም ሰለዋቱንም አብረሽ ስትይ ነው እንጂ እዛ ጋር መገናኛ መድረክ አድርገ ነው ወይ ጓደኛሽን ለማግኘት የምትሄጅበት አይነት ነገር ከሆነ ይሄ ከእንትኑም የወጣ ነው የሚሆነው። ዋና concept ኡን ራሱ አልተገነዘብነውም ማለት ነው። እና በተለይ በተለይ ወጣቱ ይህን ነገር ትኩረት ሰጥቶ ለሌላውም ለቀጣይም generation አደቡን ጠብቆ እንዲያልፍ አዋቂውም መሻይኹም የየራሱን አስተዋጽኦ ቢያደርግ ምን እየሆነ ይመጣል ማለት ነው። የእውነትም አደቡን በጠበቀበት ሁኔታ ለ generation እየተወራረደ ይመጣል ብዬ አስባለሁ። ስለዚህ ትኩረት በጣም የሚሻ ጉዳይ ነው።
እንትን እኮ ነው አሁን
የሚሰጠው አሁን ለረሱል ዓለይሂ ሰላቱ ወሰላም ስማቸው ሲጠራ፣ ቁርአን ሲቀራ የሚሰጠው ክብር ምን አይነት ነው የሚለውን ነገር ብዙዋችን ጋር ግንዛቤ የለንም። አሁን እኮ ሻፊዒ ረዲየላሁ አንሁ በጣም ድምጻቸው ያምር ነበር እና እስቲ እዛ ህፃኑ ጋር፣ ገና ህፃን እያሉ ራሱ እስቲ እዛ ህፃኑ ጋር ሄደን ቁርአን ሲቀራ እንሰማለን ይሉና ማለት ነው። እሳቸው ቁርአን ሲቀሩ መስጊድ ይሄዳሉ፣ ትላልቅ ሰዎችም ድምጻቸውን ለመስማት ማለት ነው። እና ጸጥ ብሎ ነው የሚያዳምጡት። እዛ ጋር ራሱ faint የሚሆናል፣ ራሱን የሚስት አለ። በቃ ለቁርአን ካለው ክብር ማለት ነው። እኛ አሁን ቁርአን እናዳምጣለን ብለን ከፍተን እናወራለን እዚህ ጋር። እንዲሁም ኢማም ማሊክ ረዲየላሁ አንሁ የረሱልን ዓለይሂ ሰላቱ ወሰላም ሐዲት ለመስማት ማለት ምን ያደርጉ ነበር? ያላቸውን ጥሩ ልብስ ለብሰው ከዛ ኋላ ይሄ የሚነድ የሚሸቱ ነገሮች እንደ በኹር አይነት ያደረጉና ከዛ በኋላ ተማሪዎቻቸው ማለት ነው እሺ አንብቡ ይላቸዋል ሐዲቱን። እሳቸው እንኳን ሊያወሩ አይደለም አንድ አንገታቸውን ከደፉ በኋላ ቀና እንኳን አይሉም። ለምን? ለረሱል ዓለይሂ ሰላቱ ስማቸው ሲጠራ ራሱ ላላቸው ክብር ማለት ነው። ግን አሁን ሞሊድ ይባልና ሰው ጸጥ በሉ ጸጥ በሉ ሲባል ነው የምሰሚው። ይሄን ያክል መሆን የለብንም። ለምን? ረሱል ማለት እኮ ሰለላሁ ዐለይሂ ወሰለም ሰሓበቶች ያን ያክል እየወደዷቸው ራሱ ፊት ለፊታቸው ያ ሙሐመድ ብሎ መጠራት ሐራም ነበረ። ረሱላችን ዐለይሂ ሰላቱ ወሰላም ለረሱላችን ክብር ያስፈልጋል። እና እባካችሁ መውሊድ ቦታም ሁላችንም አደባችን ብንይዝ የተሻለ ይሆናል።
ያው ከሙመሪያምም አንስተዋለች። በዛ በተጨማሪ ደግሞ ማን ቀረ እስከሚባል ይሄ የሴቶች መውሊድ ይባልና ማለት ነው። አንዳንድ ቦታ ላይ ደግሞ ማን ቀረ እስከ አይሻት አለባበስ የሆነ ሀሜት የሚባለው ነገር የሆነ የመጠጋት ነገር አለና የሴቶችም መውሊድ ሆነ የወንዶችም መውሊድ ሆነ የትም ቦታ ላይ በቃ ጥንቃቄ የሚፈልግ ነገር ነው። ትላልቅ ሰዎች እኮ መውሊድን እንደ አንድ የዳዕዋ መሳሪያ ነው፣ መንዙማን እንደ አንድ የዳዕዋ መሳሪያ ነው የተጠቀሙት። መውሊድ ሲባል ሰው አብልተሹ አጠጥተሹ ምንም ነገር ብትነግሪው ይሰማሻል። ማለት ሆዱ ከሞላ በኋላ ሰው ደርስን ብትሰጪው ዒልምም የሆነ አለ አይደለ የሆነ ነገር ልታስታውሽም ብትሞክሪም የመቀበል አይነት ነገር አለው። ግን ሴቶች መውሊድ ላይ ሲባል አሁን አይሻት እንዲህ ለብሳ ምናምን አይነት ነገር አለ። እዚህ ላይ ደግሞ ባካችሁ መጠንቀቅ አለብን። መውሊድ የሴት ሆነ የወንድ መውሊድ ተብሎ ሊላህ ብሎ የተወጣ ነገር ላይ ደግሞ ማንም ሰው ምንም አይነት ሀታ እንከኖች እንኳን ቢኖሩ ጠጋ ብሎ ለራሱ ለባለቤቱ እንዲህ እንዲህ አይነት ድርጊቶች አይደረጉም ነው እንጂ መውሊድ ተብሎ ለቦታውም ክብርም አይመጥንም፣ እንደገና ደግሞ ማሰደብም ነው።
ታዳሚውም ለዚህም በር ባይከፍት ጥሩ ነው። አሁን እንዳልነው አደብ ያለው እስላማዊ አለባበስ መተሽ ለብሰሽ ብትመጪ ለዚህ ሁላ ነገር በሩም አይከፈትም ሲጀመር።
ሜካፕ እሱን አልጠቀስነውም እኮ፣ ሜካፑ ራሱ ያስፈራል። ተቀብቶ የሚመጡት በቃ ሜካፑ ይለቅ ነው የሚመስለው ማለት ነው። በጣም በቃ heavy የሆነ ሜካፕ ተቀብቶ ይመጡና ምን ያደርጉታል? ፉክክር በቃ እርስ በራሳቸው።
እኛ የምንታይበት መድረክ አይደለም መውሊድ ማለት። በቃ እኔ ማለት የምፈልገው እሱ ነው። አንቺ ራስሽ የምታጎይበት የምትታይበት፣ ያው ሰው ከስንት አንዴ የሚሰበሰብበት ነገር ስለሆነ ታይተሽ የምትገኝበት መድረክ አይደለም፣ ስለ አንቺ አይደለም። በቃ እዚህ ጋር መውሊድ ማለት ረሱላችን የሚወሱበት ረሱላችንን የምናከብርበት ቀን ስለሆነ ወይንም ደግሞ የምንገኝበት መጅልስ ረሱልን ለማወደስ ተብሎ የተዘጋጀ ስለሆነ የእኛን ነገር ወደ ጎን ጣል አድርገን ለተደገሰላቸው ለረሱላችን አለይሂ ሰላቱ ወሰላም ለሳቸው ሲባል የራሳችንን ነገር ፍላጎት፣ ሴት ነን፣ ወጣት ከሆንሽ ሊያምርሽ ይችላል ብዙ ነገር፣ ግን ደግሞ የእኛን የራሳችንን ነገር ትተን ማለት ነው የረሱላችንን ክብር እዛ ጋር ብናጎላ ስለሳቸው ቢወደስ።
ለትልቁ ሰው ክብር ሲባል
የምርም እኮ አንዳንዴ ሄደሽ አንድ ዚክር ሳይል የሚመለስ ሰው አጋጥሟቸው አያውቅም። ማለት የምትገኘው ለምንድን ነው? ምግብ ለመብላት አይደለም። ምግብ አዎ
በረካው ይድረስሽ ነው እንጂ።
የመውሊድ በረካው ይድረስሽ ሆኖ ሳለ ግን አንድ ዚክር ሳይል የተባለውን ነገር ራሱ ሳትሰሚ ከጫጫታው የተነሳ ሊሆን ይችላል፣ ወይ ደግሞ አንቺ ራስሽ ወሬሽ ካለማባራቱ ሊሆን ይችላል። ምንም ነገር ይህን ያስኩኝ ኸይር ይህን ሰራሁኝ ሳትይ የምትመለሽበት አጋጣሚዎች ራሱ ይፈጠራሉ። እና እንደዛ ሳይሆን የእውነትም ደግሞ ሲሩንም እንድናገኘው ዙሪያችን ላለው ማህበረሰብ ለሙስሊሙ ብቻ ሳይሆን ሙስሊም ያልሆኑትም እኮ መውሊድን አይተው ስንት ሂዳያውን ያገኛል። ለእነሱም ሂዳያ ሰበብ እንድንሆን አደቡን በጠበቀ መልኩ እንደዚሁም ደግሞ ስርዓት ባለው ረሱልን አውስተን ማንነታቸውን አጉልተን ብንለያይ ጥሩ ነው የሚል ነው መልእክቴ ማለት ነው።
እንደዛ ነው የሁላችንም ሀሳብ። እስኪ አሁን ደግሞ ጠቅለል እናድርገውና ወደ መጨረሻው ርዕሰ ጉዳይ እናምጣና ያው ዑለሞች የሚያስቀምጡት የራሱ፣ ትላልቅ መሸይኾች የሚያስቀምጡት የራሱ የሆነ ነገር አለና አንድ ሰው መውሊድ ሲያከብር ወይንም መውሊድ ሲያወጣ ምን ምን ጥቅሞችን ያገኛል የሚለው እናንሳ። ኡሙ መርየም። እሺ፣ ወደ አንቺ ልምጣና ኡሙ ሱመያ፣ ያው ታላላቅ መሸይኾች ያስቀመጡትም አለ ስለ ፈዳኢሉ እና አንድ ሰው መውሊድ ሲያወጣ ወይንም መውሊድ ሊያከብር ሲሄድ ምን ምን ጥቅሞችን ያገኛል የሚሉትን እናንሳ።
ረሱል ዓለይሂ ሰላቱ ወሰላም ምን ያሉ? የዱላሂ መዓል ጀማዓ አሉ ረሱል ዓለይሂ ሰላቱ ወሰላም። ምን ማለት ነው? ሰዎች ጀማዓ ሆኖ ለኸይር ሲሰባሰቡ ያው በረካ አለው ለማለት ነው። አላህ ሱብሓነሁ ወተዓላ በረካውን ያወርድላቸዋል እንጂ እዚህ ጋር የድ ሲባል ይሄ እጅ አይፈለግበትም። ለምን? አረብኛ ቋንቋው ሰፊ ነው። የድ የምትለው ቃል ብዙ ትርጉም አለው። እንደምናውቀው ደግሞ አላህ ሱብሓነሁ ወተዓላ ፍጥረቱን የሚመስል ጌታ አይደለም። እጅ አያስፈልገውም፣ አይን አያስፈልገውም፣ ጆሮ አያስፈልገውም። ሱብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ የሆነ ጌታ ነውና ይሄን ሲሆን መውሊድ ለማድረግ ሰው በሚሰበሰብበት ሰዓት በረካ ስላለው ምን ይሆናል? ውዴታ ይጨምራል። እንዴት ነው ውዴታ የሚጨምረው? አንድ ሰው ምንም አታገኙ ሰውና ሁሌ የምታገኙ ሰው እንዴት ነው? ሁሌ የምታገኙ ሰው ጋር ያለሽ ፍቅርም ሆነ ቀረቤታሽ እየጨመረ ይመጣል እና መውሊድ ላይ መሰባሰባቸው ኡመቱን ምን ያደርገዋል? ውዴታ ይጨምርለታል። እርስ በራስ መግባባቱን ይጨምርለታል። ምንድነው መተዛዘኑን ይጨምርለታል። ይሄ ደግሞ ለዳዕዋው ለዲነል ኢስላም በጣም የሚያስፈልግ ነገር ነው ማለት ነው። እሱ ብቻ ሳይሆን ቅድም እንደተጠቀሰው ሁሉ ደርስ ማይመጡ ሰዎች ይኖራሉ እና መውሊዱን ብቻ ብለው ለምን እንትኑን ዚክሩን ያለው ድባብ ደስ ስለሚላቸው ሌላ ጊዜ መሄድ የሚሰንፉትን አሁን ለመውሊድ ይመጣሉ። የዛኔ ይሄን ጊዜ ዲኑን ለማስተማር በጣም ሰፊ እድልን ይፈጥራል። በዚህ ጊዜ ዑለማዎች፣ ዳኢዎች ይሄኛውን እድል መጠቀም አለባቸው። አጫጭር የሆኑ ደርሶች፣ አስፈላጊ የሆኑ ደርሶችን ምን ማድረግ ይችላሉ? ማስተማር ይችላሉ ማለት ነው።
ያው እሱ ብቻ ሳይሆን ጥቅሙን ካየን አሁን እንዳልሽው ትልቅ የሆነ ማህበራዊ ትስስርን ለመፍጠር የጥንት ዑለማዎችም ይጠቀሙበት ነበር መውሊድም ማለት ነው። ሐታ ክፍለ ሀገሮች ላይ እንዳየነው ይህን አመት ይሄ ቦታ ላይ መውሊድ ሲባል ቀጣይ አመት ደግሞ ሌላ ሀገር ላይ ተደርጎ እዚህ ጋር ያለውም ተነስቶ እዛ ድረስ ሄዶ ትስስራቸው የሚያጠነክሩበት ይሄ እስላማዊ እሴቱም እንደዚሁም ደግሞ ትስስራቸው የሚለውን ነገር ማህበራዊ ትስስራቸውን በጣም የሚያጠነክሩበት፣ ከባህል ባህል የሚያዩበት፣ እነሱ ጋር ያለውን ልምድ የሚቀያየሩበት፣ ወደ ሌላ የሚወስዱበት ሁኔታዎች በጣም ብዙ ነበሩ ማለት ነው። እና አሁንም እንደዛ ቢሆን ጥሩ ይሆናል። ለምን አንድ አካባቢ ላይ ብቻ የምታየው ነገር የራሱን ድባቡን የራሱን እሴቱን ታገኝበታለሽ። ሌላ ጋር ስትሄጂ ደግሞ እዛ ጋር ደግሞ ያለ ነገር አንቺ ጋር የጎደለ ወይንም ደግሞ አንቺ ጭራሽ ማታውቂያቸውን ነገሮች ደግሞ እዛ ቦታ ላይ እዛ ባህል ላይ ታገኛለሽ እና ማህበራዊ ትስስር የምንፈጥርበት ትልቅ መሳሪያ ነው። ሌላ የመውሊድ ጥቅም ከተባለ ከሁሉም በፊት መሆን ያለበት የረሱላችንን ገድል፣ ረሱላችን ምን አይነት ነቢይ እንደነበሩ ማንነታቸውን የምናሳውቅበት መድረክ ነው ማለት ነው። እና እዚህ ላይ በጣም ቢሰራ አሁንም ማለት አሉ ጥሩ የሚባሉ ነገሮች፣ በተጨማሪ ደግሞ በጣም ቢሰራበት ትልቅ ይሆናል። በተለይ በተለይ ታዳጊዎች የሚገኙበት ነው፣ ህፃናት የሚገኙበት ነው፣ ወጣቱም በጣም ደስ ብሎት የሚገኝበት አጋጣሚ ስለሆነ ሁሉንም ባማከለ መልኩ ልጆች የሚወዱትን ነገር ቦታው ላይ አድርገን መውሊድ ሲባል ራሱ ውስጣቸው ወዶት ጓግተው ረሱላችንን በሚወድበት ሁኔታ ለእነሱም ማሳየት ብንችል። አሁን ብዙ ጊዜ መውሊዶች ላይ ካየን ህፃኖች ዝም በሉ ውጡ ምናምን ነው የሚባሉት። ማለት ከረብሻቸው አዎ የተነሳ የሚረብሹት ለምንድን ነው? በእድሜ ክልላቸው የሚሆናቸው ነገር እዛ ቦታ ላይ ስላላገኙ ነው እንጂማ በእነሱ እድሜ ክልል አስበን አዘጋጅተንላቸው በእድሜያቸው በሚመጠናቸው መልኩ ስለ ረሱላችንም ዓለይሂ ሰላቱ ወሰላም ውዴታ ውስጣቸው እንዲገባ አድርገን ፕሮግራም አዘጋጅተንላቸው እዛው መጅሊስ ላይ ራሱ ለልጆቹም ታስቦ ፈንጠር ተብሎ የሚታደሙበት ነገር ቢዘጋጅላቸው ልጆቹም አይጉላሉምም። አንደኛ፣ ሁለተኛ ደግሞ ውስጣቸው የረሱል ፍቅር ከልጅነቱ እኮ የረሱልን ፍቅር ይዞ ያደገ ልጅ እንግዲህ ይታያችሁ። አሁን ያ ነው እየጠፋ ያለው አይደለ እንዴ? እዛ ቦታ ላይ ሲሄዱ ራሱ የሚያሳቅቃቸው አካል ነው የሚበዛው፣ ወይንም ደግሞ እንደተባለው ወይ ደጅ ሁኑ አይነት ነገር ነው የሚባሉት። መጅልሱ ላይ ራሱ ትኩረት አይሰጣቸውም እና እዛ ላይ ደግሞ ትኩረት ብናደርግ ወጣቱም ቢሆን እንደዚሁም ደግሞ ታዳጊዎችንም ቢሆን አደቡን ከስር እያስለመድናቸው ብንወስዳቸው ጥቅሙን የጎላ ያደርገዋል ማለት ነው።
እንዲሁም ምንድነው ኸይር የሚሰራበት መድረክ ነው። ያው ሸሪዓዊ ይዘቱን ከጠበቀ ለምን ቁርአን ይቀራል። ቁርአን ያው በረካ የሚገኝበት ነው። ሰላዋት ይደረጋል። አሁን አብዛኞቻችን እኮ ሌሊቱን ሙሉ ቁጭ እያልን ሰላዋት ማድረግ እንችላለን? አንችልም። ግን አሁን ይሄ ከህዝብ ጋር አንድ ላይ ስለሆነ ያው መውሊድ እየተደረገ እስከ ሱብሕ ሰላት ዚክር ያደርጋሉ፣ ቁርአን ይቀራል። ከዛ በኋላ ሱብሕ ጀማአ ተሰግዶ ከዛ በኋላ ነው የሚተኙት። አሁን ብዙ ቦታ መውሊድ ሲደረግ ማለት ነው። እና ይሄን ሁሉ ተዋብ እናገኛለን ማለት ነው። ለምን አንድ ሰው በረሱል ዓለይሂ ሰላቱ ወሰላም ሰላዋት ሲያደርግ ረሱል ምን አሉ? እናንተ አንድ ሰላዋት ስታደርጉ አላህ ሱብሓነሁ ወተዓላ 10 እጥፍ ያደርገዋል ነው ያሉት። እንዲሁም ረሱላችን ዓለይሂ ሰላቱ ወሰላም ምን ብለዋል? እናንተ ሰላዋት ስታደርጉ ለእኔ ይደርሰኛል አሉ ረሱል። ጁምአ ሲሆን ደግሞ እኔ እሰማለሁ ድምጻችሁ ይደርሰኛል ስላሉ ረሱላችን ዓለይሂ ሰላቱ ወሰላም ይሄን ሁሉ ኸይር የምናገኝበት መድረክ ነው ማለት ነው መውሊድ።
ያው ሁላችንም የተባሉትን ነገሮች አስተካክለን ቀርፈን መውሊድን በተሻለ ስም ለማስጠራት እንጂ ስሙን ለማጉደፍ ሳይሆን እዛ ቦታ ላይም ለሚነሱት ለትልቁ ሰውም ክብር ሲባል ጭምር ሁላችንም ተጠንቅቀን በተቻለ መጠን ደግሞ የመውሊድን አዳቦችን ሳንጥስ እኛም አክብረ ነው ሌሎችም እንዲያከብሩትና እንዲያልቁት እድሎችን ብንከፍት የተሻለ ነው የሚል መልእክት እናስተላልፋለን ማለት ነው። ክቡራትና ክቡራን ተመልካቾቻችን ስትከታተሉት የቆያችሁት ሴትነት የተሰኘው ፕሮግራማችንን ነው። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።